የዘንድሮው የአረንጓዴ አሻራ መርሃ ግብር ነገ ትውልድን የሚያጸናና የደን ሽፋንን የሚያሳድግ እንዲሆን ታሳቢ በማድረግ መስራት እንደሚገባ የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ተናገሩ። በብሔረሰብ አስተዳደሩ በመጀመሪያ ዙር የአረንጓዴ አሻራ መርሃ ግብር ከ75 ሚሊዮን በላይ ችግኝ መተከሉን የብሔረሰብ አስተዳደሩ ግብርና መምሪያ ገልጿል። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ የ2016 ዓ.ም የአረንጓዴ አሻራ ልማት ንቅናቄ መድረክ በከሚሴ ከተማ ተካሂዷል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር የ2016 የአረንጓዴ አሻራ ማስጀመሪያ የንቅናቄ መድረክ የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በከሚሴ ከተማ ተካሂዷል። በመድረኩ ከዚህ በፊት በብሔረሰብ አስተዳደሩ የተሰሩ የአረንጓዴ አሻራ ስራዎች ያመጡት ውጤት ተገምግሞ በቀጣይ መሻሻል የሚገባቸው ጉዳዮች ላይ መክረዋል። ከመድረኩ ተሳታፊዎች አንዱ የሆኑት የደዋ ጨፋ ወረዳ ግብርና ጽሕፈት ቤት ኃላፊ እንድሪስ መሐመድ በወረዳው የተራቆቱ አካባቢዎችን በማልማት የስራ ዕድል እንዲፈጥሩ መደረጉን ገልጸዋል።
ወደ 85% አካባቢ ማጽደቅ percent የሚያሳይ መሆኑን ባደረግነው ጥናት አይተናል። ከዚህም ጋር ተያይዞ በርካታ ተፋሰሶችን መሸፈን የተቻለበት፣ እነዚህ ተፋሰሶች የመኖ ምንጭ፣ የመኖ ዘር ምንጭ እንዲሆኑ፣ ሌሎች ደግሞ የአትክልትና ፍራፍሬ እንደዚሁ ማበብ ደረጃ የደረሱና ፓፓዬ እነ ማንጎ ወደ ማበብ አካባቢ የደረሱና ለወጣቶች ደግሞ የስራ ዕድል ፈጠራ ለንብ አካባቢ ምቹ ሁኔታ እየፈጠሩ ያሉበት ሁኔታ አለ ማለት ነው።
የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ14 ሚሊዮን በላይ ችግኝ ለመትከል የቅድመ ዝግጅት ስራ መጠናቀቁን ገልጸው ከዚህም በአንድ ጀንበር ከ570 ሺህ በላይ ችግኝ ለመትከል መታቀዱን ተናግረዋል።
በአንድ ቀን ጀንበር ተከላ መርሃ ግብራችን ላይ እንደ ዞን ወደ 42 የሚሆኑ ቀበሌዎች ላይ ከ53 በላይ የሆኑ ተፋሰሶች ላይ ወደ 275 ሄክታር መሬት ላይ የሚያርፍ ሲሆን ባሉን ሁለት ከተማ አስተዳደርና አምስት ወረዳ አስተዳደሮች በድምሩ በሰባት ወረዳዎች ላይ የአንድ ቀን ጀንበር እንዲሁም የመደበኛ ተከላውም ይካሄዳል ማለት ነው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ለዘንድሮ የችግኝ ተከላ መርሃ ግብር ከ4000 በላይ ሄክታር መሬት መዘጋጀቱን ገልጸው የሚተከሉ ችግኞች ነገ ለትውልድ ውጤት እንዲያመጡና የደን ሽፋንን የሚጨምሩ እንዲሆን ለማስቻል እየተሰራ ነው ብለዋል።
ከወረዳ ጀምሮ እስከ ታች ህዝባችን በችግኝ ተከላ ላይ፣ በአረንጓዴ አሻራ ላይ በታላቅነት እንዲግባባና ታላቅ ትርጉም እንዳለው በአስተሳሰብ ደረጃ መወሰድ የሚገባቸውን የጋራ የአረንጓዴ አሻራ ርብርብ ማዕከል በኢኮኖሚያዊና በማህበራዊም ጭምር even በአካባቢ የደን ልማት ሽፋናችንን ወደ ነበረበት ወደሚመልስ እድል የውይይት ምዕራፍም እንዲካሄድ አንድ platform እየተፈጠረ ያለበት ሁኔታ ነው ያለው።
በአረንጓዴ አሻራ የሚለሙ ተፋሰሶችን ለወጣቶች የስራ ዕድል እንዲፈጥሩ በማስቻል አርሶ አደሩን ኢኮኖሚያዊ ተጠቃሚ ለማድረግ ይሰራልም ነው ያሉት።
አመለካከቱም ጭምር ተቀይሮ አርሶ አደሩም ጭምር ዛሬ ላይ ጠያቂነትን እያመጣ ነው ያለው። በዚህ መልኩ ለአጠቃላይ ማህበረሰባችን በሁለት መልክ ለይተን ይሄኛውን part ኢኮኖሚያዊ ተጠቃሚነትና ውጤታማ በሚያደርግ መልኩ ዝግጅት እየተደረገ ነው ያለው። ይሄ ከዝግጅት ዝግጅት ይጀምራል። ከቦታ ዝግጅት፣ የአርሶ አደር ልየታ ወይም የወጣት ልየታ ነው ያለው። በዚህ አግባብ ጥሩ ርቀቶች ተሄደዋል። በበለጠ ደግሞ ቀጣይ በፓኬጅም ጭምር ታቅፎ ሙያዊ በሆነ መልኩ እዚህ አካባቢ የሚሰሩ ስራዎች እንዳሉ ለማንሳት እወዳለሁ።
መላው ማህበረሰብ በአንድ እጁ ሰላሙን በመጠበቅ በሌላኛው እጁ መሰል ልማቶችን እንዲከውን ጥሪ አቅርበዋል።